ያክብራችሁ። እና ግን ይሄ በቃ real የሆነ ነገር ነው የምነግራችሁ። ምንም አይነት ግንኙነት አይኖራቸውም ከዚህ በኋላ።
ተንብዬ እንደዚህ አልነበረም ቃል የገባሽልን ማለት ነው። እንደዚህ አልነበረም። ነገሮችን እንደምታስተካኪ ነገሮች ወደ ነበሩበት እንደሚመለስ ነው። አሁን ግን ቤተሰብ የተንቢ የተናገረችው ነገር ለማመን የሚከብድ ነገር ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። ሰኔ ፍቅሩ የበዛልኝ ለእኔ የበዛው ክርስቶስ ፍቅር ለእናንተ የሚብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ይመልስልን እያልኩ ተመልሼ በሌላ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe አድርጉኝ። ውድ ቤተሰቦቼ እንግዲህ የተንቢን ሰምታችኋታል። የተንቢ እያለቀሰች ነው የተናገረችው። የሄሉና የማርክ ነገር ምንም አይነት ተስፋ እንደሌለው እንደውም በቶሎ በመለያየታቸው ደስተኛ እንደሆነች ማለት ወደ ትዳር ዓለም ማለት አብሮ የማይዘልቅ ነገር ከሆነ እዚህ ጋር መቆጨቱ መልካም ነው ብዬ ነው ማምነው እኔ ማለት ነው። እንደዚህ ትዳር ሄሉም ብላለች። ወደ ትዳር የሚባለው ነገር ውስጥ ሳንገባ መለየታችን ራሱ አንድ ነገር ነው ብላለች እና የተንቢም ዛሬ ብዙ ምሳሌዎችን አንስታ ተናግራለች እና በጣም ምን ያይል ምን እንደተፈጠረ አላቅም። የተንቢ ደግሞ ታውቃላችሁ ሄለንን በጣም ነው የምትወዳት። አሁን ራሱ ተናግራለች። እኔ ከነፂ ከማይበት አይን እሷ ለይቻታል ብላለች። ወደዚህ ወደ ማርክ ራሱ ሲያስተዋውቃት በደስታ ብዛት ማለት ነው የጣቷን ቀለበት ነው አውጥታ ያደረገችላት። ምክንያቱም በጣም ወዳት ነበር ማለት ነው። ሄሉን ትዝ ካላችሁ አንቺማ ከኛ ቤት መውጣት የለብሽም ቀልቤ ወዶሻል፣ ደስ የምትይልኝ ነሽ ብላ ትዝ ካላችሁ የጣቷን ቀለበት ነው አውጥታ ያደረገችላት ማለት ነውና ግን አሁን በቃ እኔ አንድ ሳምንት በሙሉ ስራ ሁሉ አልሰራውም ማለች። ግን ምንም በቃ መቀየር መለወጥ የማይቻል ነገር ነው። እኔ ታውቃላችሁ የተንቢ እንደዚህ ድራማ ምናምን መስሏችሁ ማመን ሁሉ ያቃታችሁ ሰዎች አላችሁ። ነገር ግን ይሄ አይደለም። የተንቢ ታውቃላችሁ እንደዚህ አይነት ነገር ውስጥ እጇን አታስገባም። ማለቴ prank ነገሮች እሷ እንትን ብዙ አይደለችም። ቪዲዮዋን እንኳን እሷ ማነው ቻናሏን እንኳን እሷ ከዚህ ነፃ ሆና ነው ያሳደገችውና እና ቤተሰብ እንግዲህ ቸሩም ከነ ፍቅረኛው ከነ እጮኛው ስለነሱ ፍቅረኛው ሜሮን እነ ማርክና እነ ሄሉን በጣም ተወዳቸዋለች። እንግዲህ በእነሱ ምክንያት ወደ ቡታጀራ ሄዳ በዛውም እንግዲህ የተንቤን ለመጠየቅ በጣም ተጨንቃ ቸሩ በጣም አጨናነቀችኝ ግን ማለት ነው። ብዙ ልጆች ቲክቶክ ላይ ቸሩ ስትሰድቡ ሰምቻለሁ። ሙሉ ቪዲዮን ገብታችሁ ብትሰሙና ብታዳምጡ ከዛም በኋላ አሁን እዚህ ጋር ምንም የቸሩ መጥፎ ነገር የተናገረ ነገር የለም። በተቃራኒው አዝነዋል በእነሱ መለያየት ማለት ነው። እና በማርክና በሄሉ መለያየት ያላዘነ ሰው አለ ብዬ አላምንም። ምክንያቱም ሄሉና ማርክ በእውነት እኔ እንጃ አላውቅም፣ በጣም ደስ የሚሉ ፍቅረኛሞች ነበሩ። ይኸው ግን በነበረ ቀረ። ነገር ግን ደግሞ ህይወት ይቀጥላል። ህመሙ ቁስሉ ይኖራል። ግን ያው ግን ህይወት ይቀጥላል። የማየውን ነገር ከሆነ በቶሎ መለየታቸው እኔ መልካም ነው ብዬ ነው የማስበው። መሀል ላይ ብዙ ነገር ከተገፋ በኋላ ከማቋረጥ አሁን ባለበት ስፍራ ላይ እና በዚህም አጋጣሚ ለምዬ ቸሩና ሜሮንም መክሯቸዋለች። ቶሎ ተሰብሰቡ፣ እነዚህ የዛሬ ወር ነገ የዛሬ ዓመት ብሎ ማራዘም በእኛ ቤት ይብቃ። እናንተ ቶሎ ብላችሁ ተጠቅለሉ፣ ተጋቡ። ለዩቲዩብ ብላችሁ ከታወቃችሁ አሁን አቁሙት፣ አሁን አቋርጡት ብላ ብቻ ብዙ መክራቸዋለች ማለት ነውና እና ቤተሰብ እንግዲህ የሄሉና የማርክ ነገር ተስፋ አስቆራጭ ነው። እኔ ሌሎች ብሉ prank ነው ልልች ነበር፣ ግን ከየተንቢ የመጣ ከተንቢ ስለመጣ የእውነቴን ነው አምኛለሁ። ምክንያቱም እሷ ስራ ፈታ ከእንደዚህ አይነት prank ከሚባለው ጋር የምትጨማለቅበት ጊዜ ስለሌላት ማለት ነው። እና እንግዲህ ምንም ማድረግ አይቻልም። ህይወት አንዳንዴ እንዳሰብናት ሳይሆን እንዳሰበችልን ነው የምንኖረው ማለት ነው። እና እንግዲህ የተንብዬ አድንቃቸዋለችም በጣም ነው ያደነቀቻቸው።
ሚዲያ ላይ እንደጀመሩት ሚዲያ ላይ ወጥቶ በቃ የኔና የእሷ ነገር በቃ የኛ ግንኙነት ተቋርጧል ብሎ መናገራቸውን ራሱ ሳላደንቅላቸው አላልፍም። እኔ እንኳን ብሆን አልችለውም። ከባድ ነው፣ እውነት በጣም ከባድ ነው። ማለት ያ ሁሉ ስንት ህልም አስባችኋል? ስንት ነገር በቃ ባዶ ሆኖባችሁ ሲቀር ያማል። ግን ደግሞ ህይወት ይቀጥላል። ማርክም መልካም ሰው ነው፣ ሄልዬ መልካም ሰው ነች። እና እንግዲህ በቅርቡ ከተቻለ በራሷ እንትን ትመጣለች፣ ወደፊት ትረጋጋና ብላለች። ካልቻለች ደግሞ እንግዲህ ያው ሄሉዬ የታወቀ ነው። እኔ እዚህ አዲስ አበባ ውስጥ አሁን ማለት እዚህ ኢትዮጵያ ውስጥ ትኖራለች ማለት በጣም ከባድ ነው። እኔ ተመልሳ እንደው ያቋረጠችበትን process ጀምራ ተመልሳ የምትሄድ ነው የሚመስለኝ። እንግዲህ የሚሆነውን አብረን የምናየው ይሆናል። እና ለማንኛውም እየተንብዬ በጣም አዝናለች፣ በጣም ማለት ነው። እኔ እንጃ አላቅም በእውነት እኔ ማመን ሁሉ አቅቶኛል። ያው ሁሌም እንደተለመደ prank prank እየመሰለኝ ነው፣ ግን prank አይደለም ይሄ እውነትና እውነት ነው። ማርክ ደግሞ ከ2 ቀን በኋላ ወደ አዲስ አበባ አመጣዋለሁ ብላለች። እንግዲህ ማርክዬ በርታ፣ ህይወት ይቀጥላል። እግዚአብሔር እንግዲህ አንተንም እንዲሁም ሄሉዬንም ይርዳችሁ። እግዚአብሔር ደግሞ መልካም ነገርን እንደሚሰጣችሁ እርግጠኛ ነኝ። ምክንያቱም እናንተ መልካሞች ስለሆናችሁ ማለት ነው። እግዚአብሔር እንግዲህ የተሻለ ነገር አለው ብለን ተስፋ ማድረግ ይሻላል። የሄደው እንኳንም ሄደ፣ የሚመጣውን በጸጋ መቀበል ነው። ህይወት ይቀጥላል። አንዱ ሄደ ተብሎ ሳይኖር አይቀርምና ብቻ በጣም ያሳዝናል የምር።
Wake up early, gonna rise with the sun. Step two, get some good, some food in you. Step three, think real hard about what you wanna be. Step four, everybody just do your thing.
Wake up, today's gonna be a good day. Wake up, today's gonna be